የአረፋ ኹጥባ አማርኛን ጨምሮ በ20 ቋንቋዎች እንደሚተረጎም ተገለጸ። በኤሌክትሪክ ታሪፍ ላይ ማሻሻያ ሊደረግ እንደሆነ ተነግሯል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ የቢላል መረጃችን ጀምሯል። ከመረጃዎቹ ጋር ኢማም አህመድ ነኝ። ቀዳሚ ወዳደረግነው መረጃ ስናመራ የአረፋ ኹጥባ አማርኛን ጨምሮ በ20 ቋንቋዎች እንደሚተረጎም ተገለጸ። የ1445ኛው የሀጅ ስነስርዓት በዛሬ በይፋ ተጀምሯል። የአረፋ ኹጥባ ብዙ ተነጋጋሪ ባላቸው 20 ቋንቋዎች ተተርጉሟል። በ1 ቢሊዮን ሰዎች እንዲደርስ ይደረጋልም ተብሏል። የ1445ኛው የሀጅ ስነስርዓት ዛሬ ዕለት በሳውዲ አረቢያ መካ በይፋም ተጀምሯል። በዙል ሂጃ ወር ከሚከናወነው የሀጅ ስነስርዓት ውስጥ በዘጠነኛው ቀን የሚፈጸመው የአረፋ ስነስርዓት አንዱ ነው። ታዲያ ይህ የአረፋ ኹጥባ ስነስርዓት ዘንድሮ በመላው ዓለም ብዙ ተናጋሪ ባላቸው 20 ቋንቋዎች እንደሚተረጎም የሁለት ቅዱሳን መስጊድ አስተዳደር ሀረማይን ሸራፋይን አስታውቋል። በአረበኛ ቋንቋ ከሚከናወነው የአረፋ ኹጥባ በመላው ዓለም ብዙ ተናጋሪ ባላቸው 20 ቋንቋዎች በመተርጎም በዓለም ዙሪያ ለ1 ቢሊዮን ሰዎች እንዲደረስ እንደሚደረግ ተገልጿል። የአረፋ ኹጥባ ተተርጉሞ ከሚተላለፍባቸው ቋንቋዎች መካከል አማርኛ ቋንቋ አንዱ እንደሆነም ተነግሯል። በተጨማሪ የአረፋ ኹጥባ በእንግሊዝኛ፣ ፈረንሳይ፣ ማሊያ፣ ቻይኒዝ እና የተለያዩ የሩሲያ ቋንቋዎች እንደሚተረጎምም ታውቋል። እንዲሁም ሀውስ፣ ቤንጋ፣ ስዊድን፣ ስፓኒሽ እና የተለያዩ ቋንቋዎችም እንደሚገለጹ ተነግሯል። በ7 ዓመት በፊት የተጀመረው በአረበኛ ቋንቋ የሚከናወነው የአረፋ ኹጥባ በመላው ዓለም ብዙ ተናጋሪ ባላቸው ቋንቋዎች ተተርጉመው እንደሚተላለፍ ሲደረግ ይህ ለሰባተኛ ጊዜ እንደሆነ ነው የተገለጸው። የ1445ኛው የሀጅ ስነ ስርዓት በዛሬው ዕለት በሳውዲ አረቢያ በመካ ይፋ ተጀምሯል። ዛሬ ምሽት ላይ ሀጃጆች ወደ ሚና ጉዞ ይጀምራሉ ተብሏል። ዓመታዊ የሀጅ ጸሎት ስነ ስርዓት ለመታደም 1.8 ሚሊየን በላይ ሁጃጆች መካተታቸውን ተነግረዋል። 13 ሚሊዮን ሪያል የሚያወጣው ፍየል አነጋጋሪ ሆነ። ሳውዳዊው ባለሀብት 13 ሚሊዮን ሪያል ወይም ደግሞ 3.4 ሚሊዮን ዶላር ገደማ የሚያወጣ ፍየል ለኢድ ገዝቷል። በተለይ አመጋገብ ያደገ የተባለው ይህ ውድ ፍየል ለኢድ አል አድሃ ይታረዳል ነው የተባለው። ሳውዳዊ ፍየል የገዛው ፍየሏ ፍጹም የተለየ ዘር ስለሆነች ነው ሲልም ተናግሯል። የተለያዩ ማህበራዊ ሚዲያዎች በፍየሉ ምስልና የዋጋውን መጠን በያዘው ቼክም ተጥለቅልቀዋል። ፍየሉ ከዚህ በፊት የማይታይ ልዩ ባህሪ እንዳሉትም ተነግሯል። ቭሎገሮች፣ ትዊተር እና ሁሉም የማህበራዊ ሚዲያ ኃይል የያዙ ሰዎችም በመስመር ላይ አስተያየታቸውን በሚሰጡ ሰዎች ብዛትም ተጨናንቋል። ስለ ፍየሉ የግዢ መጠን ከፍተኛ ሲወያዩ፣ በሌላ በኩል ደግሞ ብዙ ታዋቂ ሰዎች ይህንን የተትረፈረፈ ወጪ በመቃወም ድምጻቸውን ከፍ አድርገዋል። በዓለም አቀፍ ሁኔታ በ financial ጉዳዮች ምክንያት የዓለም ቀውሶችም እንዳሉ ይታወቃል። ሰዎች ለፍየሉ የዋለውን ግማሽ ያህሉን እንኳን ለተቸገሩ ሕዝቦች ድብቅ ነገር ሊያደርግ ይችል ነበር ሲሉም ተደምጠዋል። ብዙ ስደተኞች የሚሄዱበት ቦታ ስለሌላቸው ስራ አጥተው እየተንከራተቱ ነው። የገንዘብ ለእርሱ በጣም የተሻለ ነገር ማድረግ ይችል ነበር፣ ብዙ ህይወት ይለውጥ ነበርም ተብሏል። 13 ሚሊዮን የሳውዲ ሪያል ዋጋ በሳውዲ አረቢያ ውስጥ ላሉ ከብቶች የተከፈለ ከፍተኛ ዋጋ እንደሆነ ተገልጿል። የእንስሳት አርቢዎች ፍየሉ በጣም ያልተለመደና ልዩ ባህሪ እንዳሉት ቢስማሙም የተከፈለው መጠን አሁንም በጣም ከፍተኛ መሆኑን ጠቅሷል። ብዙዎቹ ፍየሉን በሚገርም ገንዘብ መሸጡን አስምረው ገንዘቡ የበርካታችን ህይወት ማዳንና ለችግረኞች የሚያስፈልጋቸው ነገር ማቅረብ ይችል እንደነበረም ተናግረዋል። ለዚህ ፍየል ስለተከፈለው አሃዝ አንዳንዶች ሲጠየቁ ፍየሉ እንደ ሰው ማውራት ቢችል እንኳን ይህ ዋጋ ማውጣት ከባድ እንደሆነ ገልጸው ገንዘቡ ለተቸገሩ ሰዎች ለመሰረታዊ ፍላጎታቸው ጠቃሚ ነገር ቢያደርጉ ብዙ ተገቢ ነገር እንደሚያገኝም ገልጸዋል። የመገናኛ ብዙኃን ወቅት ጠብቀው ብቻ ስለ ሀገር ምክክር መስራት የለባቸውም ተባለ። ሀገራዊ የምክክር ኮሚሽን መገናኛ ብዙኃን ወቅት ጠብቀው ብቻ ስለ ሀገራዊ ምክክር መስራት የለባቸውም ብሏል። እየተካሄደ ባለው ሀገራዊ ምክክር ላይ የመገናኛ ብዙኃን ቋሚ የሆነ የመሰናዶ በማዘጋጀት ለሂደቱ ግብአት መስጠት ይገባቸዋል ተብሏል። በሀገራዊ ምክክር ኮሚሽን የመገናኛ ብዙኃን ይዘት አዘጋጅ አቶ አንተነህ ጸጋዬ የተወሰኑ የመገናኛ ብዙኃን በምክክሩ ላይ የእቅድ ዘገባዎችን በማዘጋጀትና ኮሚሽኑን በማካተት ለመስራት ቢሞክሩም አብዛኞቹ ግን ወቅቱን ጠብቀው እውነቶችን የሚይዙ ናቸውም ብለዋል። ባለፈው ግንቦት ወር ኮሚሽኑ በአዲስ አበባ ከተማ ባካሄደው አጀንዳ ማሰባሰብ ምዕራፍ በርካታ የመገናኛ ብዙኃን ሰፊ የዘገባ ሽፋን መስጠታቸውን ጠቅሰው በቀጣይም በዚህ መልኩ መሄድ እንደሚያስፈልግ አስረድተዋል። በተጨማሪ በክልሉ ከሚገኙ መገናኛ ብዙኃን ብዙ ይጠበቃልም ተብለዋል።
የቢላል መረጃችን አሁንም እንደቀጠለ ነው። በኤሌክትሪክ ታሪፍ ላይ ማሻሻያ ሊደረግ እንደሆነ ተገለጸ። በኤሌክትሪክ ታሪፍ ላይ ማሻሻያ ሊደረግ መሆኑን የነዳጅ ኢነርጂ ባለስልጣን አስታውቋል። ባለስልጣኑ ባቀረቡት ረቂቅ የኤሌክትሪክ ታሪፍ ማሻሻያ ጥናት ላይ ከመገናኛ ብዙሃን ተቋማት ጋር መክሯል። በመድረኩ ላይ የነዳጅ ኢነርጂ ባለስልጣን ዋና ዳይሬክተር ወይዘሮ ሳህረ አብዱልአዚዝ የተዘጋጀው ረቂቅ ውሳኔ ከመቅረቡ በፊት በመሻሻያዎች ላይ ባለድርሻ አካላት ጋር ውይይት በማድረግ ግብአት የማሰባሰብ ሂደትም ቀጥሏል ብለዋል። ተቋማቸው ውሳኔ ሀሳቡን ለሚኒስትሮች ምክር ቤት አቅርቦ የማጽደቅ ኃላፊነት እንዳለበትም አንስተዋል። በኃይል አቅራቢ ተቋማት የቀረቡ የታሪፍ ማሻሻያዎች ጥናት በቀጣይ በዝርዝር እንደሚገለጽም አስረድተዋል። 36% የመድኃኒት የሕክምና ግብዓት በሀገር ውስጥ ምርት መሸፈኑ ተገለጸ። በኢትዮጵያ አሁን ላይ 36% የመድኃኒትና የሕክምና ግብዓት በሀገር ውስጥ ምርት መሸፈን መቻሉን የጤና ሚኒስትሯ ዶክተር መቅደስ ዳባ ገለጹ። የበጀት ዓመቱ የመጨረሻ የ100 ቀናት አፈጻጸም ግምገማ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ተካሂዷል። የጤና ሚኒስትሯ ዶክተር መቅደስ በግምገማ መድረክ በሰጡት ማብራሪያ እንደገለጹት ከሆነ በእናቶች ህጻናት፣ ጨቅላ ህጻናት ሕክምና አገልግሎት ዙሪያ የነበሩ ችግሮችን በማቅለል የተሻለ አገልግሎት እንዲያገኙ እየተደረገ ነው ብለዋል። በኢትዮጵያ ምርት ንቅናቄ መድኃኒትና ሌሎች የሕክምና ግብዓቶች በሀገር ውስጥ ምርት መጠቀም ረገድ ከፍተኛ ድርሻ እንዲኖረው ማድረግ መቻሉን ሚኒስትሯ ገልጸዋል። የመድኃኒት የሕክምና ግብዓቶች የሀገር ውስጥ ምርት ድርሻ 8% እንደነበር አስታውሰው አሁን ላይ 36% የሚሆነው የመድኃኒት የሕክምና ግብዓት በሀገር ውስጥ ምርት መሸፈን ችሏል ብለዋል። የሀገር ውስጥ አምራች እንዲበረታቱና አዳዲስ ባለሀብቶች በዘርፉ እንዲቀላቀሉ በማድረግ ለስኬት ቁልፍ ክንውኖች መሆናቸውንም ገልጸዋል። በዚህም ባለፉት 100 ቀናት ብቻ ሁለት አዳዲስ የመድኃኒት አምራች ኩባንያዎች ሀገር ውስጥ ገብተው ማምረት ጀምረዋል ብለዋል። መድኃኒት ልማት አቅርቦት ከሀገር ውስጥ ባለው ወደ ውጭ በመላክ አገር አቀፍ ተደራሽ እየተሰራ እንዲገኝም ገልጸዋል። ዛሬ በዓለም አቀፍ የደም ልገሳ ቀን ነው። በዚህ ቀን ደግሞ የደም ልገሳ የሰዎችን ሕይወት መታደግ ትልቅ የበጎነት ስራ እንደሆነ ተገልጿል። ደም ልገሳ ተቀባዮች ብቻ ሳይሆኑ ለጋሾችን በርካታ የጤና ጠቀሜታዎች እንዳሏቸው የጤና ባለሙያዎች ገልጸዋል። ደም የመለገስ የጤና ጥቅሞች ጭንቀትን ለመቀነስ፣ ቅልል የሚያደርግ የደስታ ስሜት እንደሚሰጥም ያጋራሉ። የደምና የልብ ስጋትን መቀነስና ስነ ልቦናዊ እርካታ፣ አዲስ የደም ሴል ምርትን ለማነቃቃት፣ የልብ ድካምና የደም ቧንቧ በሽታዎችን ለመቀነስ፣ የካንሰር ተጋላጭነትን ለመቀነስ፣ የደም ኮሌስትሮል መጠንን ለመቀነስ፣ ክብደት ለመቆጣጠር፣ በደም ውስጥ ያለውን የብረት መጠን ለመቆጣጠር ነፃ የጤና ምርመራ ያገኛሉ ብሏል። 470 ሚሊ ሊትር ደም መለገስ የ3 ቀን ሰዎችን ሕይወት ሊያድን እንደሚችል ተገልጿል። ከደም ልገሳ በኋላ የሚሰማዎት የማዞር ማስመለስ ስሜቶች ለደቂቃ የሚቆዩና ከጤና እክል ጋር ተያይዞ አለመሆኑን የሜዲካል መረጃዎች ያመላክታሉ። ወደ 26 የትግራይ ወረዳዎች ለእርዳታ በመጓጓዝ ላይ ያሉ የተበላሹ የማሽላ እህል ለሕዝቡ እንዳይላክ ይፋ ተደረገ። እገዳውን ያስተላለፈው የትግራይ ክልል ምግብና የመድኃኒት ቁጥጥር ምክር ቤት ነው። ከማሽላ እህል በተወሰደ የምርመራ ናሙና ውጤት መሰረት መጥፎ ሽታ ያለው መሆኑን፣ በነቀዝ የተበላሸ ዱቄት የመቀየር ደረጃ የደረሰ መሆኑን፣ በአጠቃላይ የበሰበሰና የተበላሸ መሆኑን፣ ለምግብነት ቢውል የሚያስከትለው የጤና ጠንቅ እጅግ ከባድ ስለሆነ እህሉ በያለበት መጋዘን እንዲታገድ ተወስኗል። በመጓጓዝ ላይ ያለው እንዲቋረጥ ሲል ምክር ቤቱ ሰኔ 6 ቀን ለመረጃዎች ባፈጸመው የእገዳ ደብዳቤ አስታውቋል። እገዳ የተጣለበት የማሽላ እህል አስቸኳይ ምላሽ ለትግራይ ግብረ ኃይል በሚል በክልሉ የተቋቋመ በድርቅና ሰብአዊ ቀውስ ለተጎዱ ወገኖች ለማጓጓዝ ከሀገር ውስጥና ከውጭ ለጋሾች ባሰባሰበው ብር የተገዛ እንደሆነ ተገልጿል። ግብረ ኃይሉ ሰኔ 5 ቀን ለሚዲያዎች በሰጠው መግለጫ እህሉ በገዢ ጊዜ በናሙና ከቀረቡ ውጭ የሆኑ የተበላሹ ለጤና ጠንቅ መሆናቸው ስለተደረገ ይፋ እንዳይደረግ ሲልም ገልጸዋል። ለሰዓቱ ያዝንላችሁ የቢላል መረጃ ይሄን ይመስል ነበር። ከቀሪ የቢላል ቲቪ ፕሮግራሞች ጋር ሰላም አለይኩም ወራህመቱላሂ ወበረካቱ።